السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين ሰላም ነኝ። እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር الحمد لله رب العالمين ሰላም ነኝ። ለቤቴ አዲስ ከሆነ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እያበረታታችሁኝ ማለት ነው። ዛህራ ነኝ ማለት ነው። እና እንዴት ናችሁ يا جماعة? የምታበረታቱኝም جزاكم الله خيرا جزاء ብያለሁ። በጣም አመሰግናለሁ ማለት ነው። ዛሬ በአዳዲስ ነገሮች መጥቻለሁ ማለት ነው። ያው እንግዲህ ለካሜራ ጥራት ይቅርታ፣ ያው አልመቼ ብሎ ወደዛ ወደዚህ እንትን እያልኩኝ ነው ማለት ነው። Busy busy ይላል ማለት ነው። እና እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር الحمد لله ሁሉም ሰላም ነው እላችኋለሁ። يا جماعة አዳዲስ ነገር ከኢትዮጵያ የሚገቡ እቃዎች አሉ። እዚህም ደግሞ የዱባይ አባያዎች ምናምን አሉን ማለት ነው። እዚህ ጋር ይሄ አባያ አዲስ ነው የገባው ማለት ነው። ሰሞኑን ነው የገባው ማለት ነው። ያው የዱባይ አባያ ነው። ሁላችሁም ታውቁታላችሁ ማለት ነው። በየሚዲያው ላይ ሲንሸራሸር እና ምርጥ ጨርቅ ነው። እዚህ ጋር ደግሞ በእንትን አይነት በእርሳሲ color ነው። እዚህ ጋር ያኔ የተፈታውን ፈትቼ ነው፣ የተፈታውን ነው ቅድም ያሳየኋችሁ ማለት ነው። ይሄ ደግሞ የታሸገው ነው፣ ያው አስፈላጊ አይደለም ብዬ ነው ማለት ነው። ይሄ ደግሞ በቀዩ ነው። በጣም ምርጥ አባያ፣ መክተረም የሆነ አባያ ነው ስራሃ ማለት ነው። እና እንደዛ ነው እላችኋለሁ። ለካሜራ ጥራት እንግዲህ ይቅርታ እንትን ይላል። መብራትም ብዙም እንትን የለውም light፣ ያው እንትን አዙሬ ስለሆነ በዛም ወደዚህ እያልኩኝ ነው፣ አልተመቸኝም እና ነው ማለት ነው። እያዝልኝ እንግዲህ እናሻሽላለን። አስተያየት፣ ሀሳብ አስተያየት ካላችሁ አስተያየት comment ላይ አስቀምጡልኝ ማለት ነው። እና ይሄን እንዲህ እንዲህ እያለን እንግዲህ እዚህ ከደረስን ደግሞ ብዙ አሉ የኢትዮጵያ የመጡ ማለት ነው። አሳያችኋለሁ፣ ጠብቁኝ። ይሄ ያዚህ ያሁኑ አበያ ጠረሃ ነው ማለት ነው። በጣም ወፍራም ነው ጠረሃው ራሱ ማሻአላ። እና እዚህ ጋር እንደዚህ ለብሼው ኒቃም አለው እንትን ለማለት ያክል ነው ማለት ነው። ማሻአላ እንትኑ ራሱ ምርጥ ነው፣ ጨርቅነቱ wow ነው የተመሰከረለት ማለት ነው። ጥለቡ እናመጣላችኋለን። ጅዳ ሁሉም ቦታ እናመጣለን ማለት ነው። ጅዳ በአካባቢዋ እናመጣለን። እሳት የላሰ ሰዋጋለን ማለት ነው። እናንተ ብቻ አዘዙ። ማዘዝ ለምትፈልጉ ስልክ ቁጥር አስቀምጥላችኋለሁ ብያለሁ ከዚህ በፊትም ማለት ነው። ያው ከዚህ በፊት ብዙ ቪዲዮዎችን የተወሰኑ ቪዲዮዎችን እንደዚህ እዚህ ሱቅ ሆኜ እንትን ስል ሰርቻለሁ ማለት ነው። ግን ስልክ ቁጥር አላስቀመጥኩኝም። እናንተ ዘዙኝ፣ comment ላይ አስቀምጡልኝ። ስታዙኝ እኛ እናመጣላችኋለን ማለት ነው። ቁጥር እንሰጣችሁና እናንተ ብቻ በ comment አስቀምጡ የምትፈልጉትን ማለት ነው። እና እንደዛ ነው እላችኋለሁኝ። አስፈላጊም ከሆነ ደግሞ የሰውየውን ቁጥር አስቀምጥላችኋለሁ ማለት ነው። Description ላይ የመጀመሪያው እንትን ላይ አስቀምጣለሁ ማለት ነው። እና ይሄንን አበያ ግዙት። በጣም ምርጥ እቃ ነው። محترم የሆነ ልብስ ነው ስራሃ እኔ ወድጀዋለሁ ማለት ነው። ለካሜራ ጥራት እንግዲህ ያው ካሜራማን እስከሚኖረን ድረስ ትንሽ ሞቅ ሸብረቅ እስከምናደርግ ድረስ ቤታችንን እያልን እዚህ ጋር ደግሞ የኢትዮጵያ ጠረሃዎች አሉ ማለት ነው። አዳዲስ የገቡ ናቸው። እነዚህም ምርጥ ምርጥ ጠረሃዎች ናቸው። ስራሃ ይሄ አሁን ጠረሃ ነው፣ ግን እንደዚህ normally ሲታይ የባህል የሀገር ልብስ ይመስላሉ ማለት ነው። የሽመና ናቸው ሂጃቦቹ፣ ከማንኛውም የሀገር ልብስ ጋር ያላብሳሉ ማለት ነው።
Normal ሂጃብ ናቸው፣ ግን እንትናቸው ጠበባቸው እንደ እንትን ነው፣ እንደ ሀገር ልብስ ነው ማለት ነው። ሂጃብነታቸው እንዳለ ሆኖ ማለት ነው። በጣም ውፍር ያሉ በቃ ማሻአላ የሆኑ እንትኖች ናቸው። እነዚህም አሉን በተለያየ color በፈለጋችሁት አይነት አሉ ማለት ነው። እነዚህ ጠራዎች ማለት ነው። ከዛ ደግሞ የወንዶች ልብሶችም አሉን። እነዚህም እንደዛው ናቸው። የሽመና ልብስ ታውቃላችሁ መቼም አይደለ? በሽመና የሚሰሩ ልብሶች ልክ እንደዛ ናቸው። እንትኑ በጣም ነው የሚያምሩ። ከማንኛውም ልብስ ጋር ያላብሳሉ። ሂጃብነታቸው እንዳለ ሆኖ ማለት ነው። እዚህ ጋር ደግሞ የወንዶች ቲሸርቶች ማለት ነው። በተለያየ color ኦች አሉ የወንድ ማለት ነው። ከታች ይሄ የራያ ከራያ ልብስ ጋር የሚለበሱ የሉም። ይሄ ቀበቶ እንደገና ደግሞ እንደ ሸረጥ ምንድነው የሚባል ስሙን አምጡልኝ ራያዎች ከሱ ጋር የሚለበሱ ናቸው። በተለያዩ color ኦች አሉ ማለት ነው። ምንድነው ያሉት ቲሸርቶቹ ማለት ነው። ይሄ ቀበቶ ምናምን የለሱ አይደለም፣ በስ ቲሸርቶቹ ናቸው ያሉት ማለት ነው። ብዙውን ጊዜ አይታችሁ ከሆነ በአረንጓዴው ነው ብዙ ሰው የሚለብሰው። ለምን ቀበቶም አረንጓዴ አለው። አረንጓዴ ነው የሚባለው። ይሄ ደማቁ አረንጓዴም አለ፣ ጠቆር ያለውም አረንጓዴ አለ እና ቀበቶና ይሄ ሕዛም የሚባል እንትኑ የዚህ ዘር ነው ማለት ነው። ግን እንትኖቹ ያሉት በ color ነው ናቸው። ይሄ ሁሉ እንትን ነው፣ ብዙ ነው ስለተጣጠፈ ነው እንጂ ማለት ነው። እና ዘዙ ጅዳዎች ዘዙ እናመጣለን ብያለሁ። Comment ላይ አስቀምጡልኝ ሀሳብ አስተያየት። እኛ ጋር አሁን መቅሪብ አዛን እያለ ነው። አሁን በዚህኛው part ጨርሼ ወደዛኛው part ላሳያችሁ ነው ማለት ነው። ሽፎኖችም አሉ፣ ሽፎኖች ማለት ነው። እነሱን ደግሞ ላሳያችሁ። ሽፎን እነዚህ ሽፎኖች በጣም ነው የሚያምሩት። እኔ በጣም ወድጃቸዋለሁ። አቤት የኢትዮጵያ ልብስ እኮ ያሰላም! ኢትዮጵያ ተሰፍቶ የሚመጣ የገቡ ስንት ቀን ሆና መሰላችሁ? አላ ዛሬ 3 ቀን ምናምን እንደዛ ነገር አሁን ነው የመጡት ማለት ነው። ይሄ መጀመሪያ ቅድም ያሳየኋቸው አበያ የእሱ ዘር ነው ማለት ነው። Color ነው እንጂ ማለት ነው። ያኛው ደማቁ ጥቁር ሳይሆን ጠቆር ያለው በጥቁሩ ነው። ቅድም ያሳየኋችሁ መጀመሪያው የታሸጉትን ምናምን የዚህ ዘር ናቸው ማለት ነው። ያያችሁት አበያው ማለት ነው። ይሄ የዱባይ አበያ ነው። ጅልባብ ሻርቤም እየተንሸራተተ ምናምን አስቸግሮኝ ነው እንግዲህ ያው fresh ስለሆነ ነው እንግዲህ fresh ስትሆኑ ብዙ የካሜራ ላይ ለመቅረብ ምናምን ያው ሁሉ ነገር ያስፈራል ስራህ። ለዛ ነው እንግዲህ ቀስ ቀስ እያለች እንቁላል በእግሯ ትሄዳለች አይደለም የሚባለው። ቀስ ቀስ እያልን ደግሞ እንትን እንላለን ኢንሻአላህ እናሻሽላለን ያለውን ነገር ማለት ነው። ይሄም ሽፎን ነው በቀዩ ማለት ነው። ያው ካሜራዬ እንትን ያለ ስለሆነ ነው እንትን ያለው እንጂ ይሄ ቀይ ነው። በጣም የሚያምር እንትን ነው። ያው የካሜራው ጥራት አለመኖር ነው ትንሽ ጨርቁን እንትን ያለው ማለት ነው። ይሄም ደግሞ በሌላ አይነት color ያኛው የቅድሙን ይሄኛው ደግሞ መጀመሪያ ካሳየኋችሁ ሽፎን እንትን ባለ በሌላ አይነት color ቅጠልማ ነው የሚባለው። ይሄ እንደዚህ ናቸው። በጣም የሚያማምሩ ስራሃ በጣም ያምራሉ። በተለይ ቀይዋን እኔ ወድጃታለሁ። ቀይዋ በጣም ነው የምታምረው። ያኔ ያው የሰው ልጅ ምርጫ ይለይ አይደለም። እዚህ ጋር ደግሞ የራያ ልብሶችም አሉን ማለት ነው። ራያ ራዩማ አሉ፣ የተለያዩ የራያ ልብሶች አሉ። ራያ ራዩማዎች ናቸው እነዚህ ማለት ነው። እነዚህ የራያ ልብሶች ናቸው። አያችሁ። የራያ ልብሶች እነዚህ ደግሞ ሌላው ያው ሸራሸፍ የሰላት ሸርሸፍ አቡጠረሃ ምናምን ነው ያለው ማለት ነው። እንግዲህ እንዲህ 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 እያልን እዚህ ደርሰናል። የዛሬው ቪዲዮአችን እንግዲህ ይህን ይመስላል። በሌላ ቪዲዮ ደግሞ እንመጣለን። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ በሰላም እንገናኝ። በጥሩ ነገር ጥሩ ጥሩ ነገር ያሰማን። አገራችንን ሰላም ያደርግልን። የወጣንበትን አላማና ኢላማችንን አላህ ያሳካልን። ቤተሰቦቻችንንም ሰላም ያደርግልን ማለት ነው። ያ ጀማዓ በዱዓ እንረሳሳ፣ ዱዓ አድርጉ ማለት ነው። በዚሁ አጋጣሚ ጅዳዎች ማለት ነው፣ ጅዳዎች ስራ ፈልጉልኝ፣ ስራ ፈልጉልኝ ጅዳዎች እስኪ ደግፍ ደግፍ ግፍ አድርጉኝ፣ ወይ ደግሞ subscribe እያደረጋችሁኝ እያበረታታችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ። እኔ መዳም ቤትም ብሄድ ያው ብር ነው የምሰራው። እዚህም ደግሞ እናንተ ደግሞ ካበረታታችሁኝ ያው አይደለም። ስለዚህ ደግፍ ደግፍ ግፍ አድርጉኝ። በሰላም በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሁላችሁንም አመሰግናለሁ። በርቺ፣ ጠንክሪ፣ ትችያለሽ ዙዙዬ የኔ ውድ የምትሉኝ በጣም አመሰግናለሁ። ውድ ሀገሬ ልጆች ማለት ነው። አዳዲስ እቃዎች ደግሞ ሲገቡ እመጣለሁ። አዲስ ነገር ሲኖረኝ በአዳዲስ ነገር እዘልቃለሁኝ ማለት ነው። ሰላማችሁ ብዝት ብዝት ይበልልኝ እላለሁ። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።